ይሄ ምን ያስገኛል? አጅር ያስገኛል። ይሄ ፍቅርን መጠበቅ በባልና ሚስት መካከል ያለውን ውዴታ መጠበቅ ሳይሆን ዒባዳ ነው። አላህ ስብሓነሁ ወተዓላ የምናመልክበት ማለት ነው። ለአላህ ስብሓነሁ ወተዓላ ራሳችንን የምናስገዛበት ነው። ይሄ እጅግ በጣም ወሳኝ የሆነ ነገር ነው እና የተለያዩ ነጥቦች አሉ ሊነሱ የሚችሉ። ይህንን እንግዲህ ሁሉም ወደ ትዳር ከገባ በኋላ ማጥናት ማየት ይኖርበታል። ረሱል ከሚስቶቻቸው ጋር እንዴት ነበር ህይወታቸውን ያሳለፉት? ሌሎች ሰሓቦችስ ከሚስቶቻቸው ጋር የነበረው ግንኙነት ምን ይመስላል የሚለውን ነገር በደንብ አድርጎ ማየት ያስፈልጋል። ወደ ትዳር ዓለም ከመገባቱ በፊትም ደግሞ እነዚህ ነገሮችን በደንብ ማጥናት ያስፈልገናል። ከዚህ በተረፈ ኢንሻአላህ ያው ሸወጀሌ በጣም ቀዝቀዝ ያለ ቦታ ነው አይደል? ሙሽሮች ደግሞ ትዳር ከተፈጸመ በኋላ፣ ኒካህ ከተደረገ በኋላ ወደ ሞቅታው ዓለም ቶሎ መግባት አለባቸው እና እዚህ ቦታ ላይ ብዙ ማንይዛቸው። ቅድም እየመጣን እያለ የአንድ በቅርብ ሁሴን የለም የእሱን ሰርግ እያወሩ ነበር። ከሳባ ፕሮግራም በኋላ እኮ የት እንደተሄደ አይታወቅም እያሉ እና ኢንሻአላህ ጊዜውን ለእነሱ እንተዋለን። እኔ ድንገትም ቢሆን ኢንሻአላህ የምትጠቅም ነገር ልትሆን ትችላለች። የጣልኳት አንዳንድ ነገሮች አላህ በሰማነው የምንጠቀም ሰዎች አላህ አድርገን። የወንድማችን መሐመድ ከድርና የእህታችን የዘይነብ አብዱሽኩርን ትዳር የሰመረ ትዳር አላህ ያድርገው። በዚህ ትዳራቸው ውስጥ የሚደሰቱ አላህ ያደርጋቸው። በዚህ ትዳራቸው ውስጥ የሚወልዱ የሚከብዱ አላህ ያደርጋቸው። በዚህ ትዳራቸው ውስጥ አላህ ሱብሓነሁ ወተዓላ ሀብት ይስጣቸው፣ የሚብቃቁ አላህ ያደርጋቸው። ከነሱም ደግሞ አልፈው ለሌላም የሚተርፉ አላህ ያደርጋቸው። ሌሎች ደግሞ እዚህ ያላገባችሁ በሴቶችም በኩል የዘይነብ ጓደኞች ያላችሁ፣ በወንዶችም መካከል ደግሞ የከድር ጓደኞች ያላችሁ አላህ በሚፈልገው ረሱል ባሳዩት መስመር የምትጓዙ ወደ ትዳር የምትገቡ ሰዎች አላህ ያደርጋችሁ። ያው አደጋ ላይ ነው ያለነው አይደል? አሁን ባለው ተጨባጭ ሁኔታ ቀይ መብራት የበራበት ሁኔታ ነው ያለውና አላህ ከዛ አደጋ የምንድን አላህ ያደርገን። ወደ ትዳር የምንገባ ሰዎች አላህ ያደርገን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. السلام عليكم ورحمة الله وبركاته.